ጤናማ።
ጤናማ ጤናማ ተላላፊ ያልሆኑ ህመሞች ላይ የሚያተኩር የሬዲዮ ፕሮግራም ነው።
ጤናማን ሁልጊዜ በአእምሯችሁ የሚመላለሱ አሳሳቢ የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ያደርጉታል?
ሐሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር። ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን አላችሁ? ጤናማ ጤናማ አፍሪካ የተሰኘው ፕሮግራማችን እነሆ ጀምሯል። በየሳምንቱ በዚህ ሰዓት እንገናኛለን። ስለ ጤናችን አንዳንድ ሀሳቦችን እያነሳን ቆይታ እናደርጋለን። ዛሬ እንግዲህ ሶስተኛ ፕሮግራማችን ይዘን መጥተናል። እንኳን ደህና መጣችሁ እንዳላችሁን ሁሉ አብራችሁን እንደምትሆኑ ተስፋ እናደርጋለን። የዛሬውን ፕሮግራማችንን ጀምረናል። ስለ ጤናችሁ፣ ስለ ጤናችን እንነጋገራለን። ዛሬ ዋና ርዕሰ ጉዳያችን ተላላፊ ያልሆኑ ህመሞች ምንድን ናቸው የሚለውን፣ ተላላፊ ከሆኑት የሚለዩበትን ሁኔታ በተመለከተ አብረን ቆይታ የምናደርግ ይሆናል። ጥያቄዎች፣ አስተያየቶች ካሏችሁ እየተቀበልን አብረን ነው ቆይታ የምናደርገው። 0115 50 91 51፣ 0115 53 60 06 እና 0115 53 60 08 የስልክ መስመሮቻችን ናቸው። እየደወላችሁ ሀሳባችሁን አካፍሉን። በያላችሁበት በመንገድ ላይም ቤታችሁ መሆናችሁ ለምታደምጡን ሁሉ እንደነገርናችሁ ባለፈው ሳምንትም እንዳደረግነው ሁሉ የዛሬ ፕሮግራማችን ሶስት ተሸላሚዎች ይኖራሉ። እያደመጣችሁን ፕሮግራማችን ሊጠናቀቅ ጥቂት ደቂቃዎች ሲቀሩ የምናቀርበውን ጥያቄ በመመለስ ተሸላሚ እንድትሆኑም እንጋብዛችኋለን። ስለ ጤናችን እየተመካከርን እየተሸላለምን ነው አብረን የምንቆየው። ዛሬ እንግዲህ በተላላፊ ያልሆኑ ህመሞችን በተመለከተ ለመነጋገር ዶክተር ናትናኤል አለማየሁን ጋብዘናል። ዶክተር ናትናኤል አለማየሁ የማቴዎስ ወንዱ ኢትዮጵያ ካንሰር ሶሳይቲ medical advisor ናቸው። እጅግ በጣም አመሰግናለሁ አብረውን ስለሆነ፣ የፕሮግራማችንም አማካሪ ናቸው። ከጤና አንጻር ጤናና የሚዲያ ስራዎች እንግዲህ እንዴት መሄድ አለባቸው የሚባሉ የማይባሉ ብዙ ነገሮች አሉ። ወደ ውስጥ ጠለቅ ብለን ስንገባና ለአድማጮቻችን በመጠንቀቅ ዶክተር ናትናኤል የፕሮግራማችን አማካሪ ናቸው። በጣም እናመሰግናለን። ተላላፊ ያልሆኑ ህመሞችን ነው ዛሬ የምናነሳው። እንግዲህ በጣም ተላላፊ ያልሆኑ ህመሞች አሳሳቢ ናቸው እየተባለ ይነገራል። እኛም እንግዲህ ወደዚህ ሬዲዮ ፕሮግራም ያመጣን ይኸው ጉዳይ ነው። በጣም አሳሳቢ ከመሆናቸውና የሞት ምጣኔያቸውም የስቃይ መጠኑም እየጨመረ ከመምጣቱ ጋር ተያይዞ የዓለምን መነጋገሪያ እየሆነ ነውና ተላላፊ ያልሆኑ ህመሞች ምንድን ናቸው? ጉዳታቸው እስከምን ድረስ ነው? ለምን ትኩረት ተሰጠው በዚህ ጊዜ የሚለውን ሁሉ እናነሳለን። እንደው እንደ መግቢያ ምንድን ናቸው ከተላላፊ ከሆኑት የምንለይባቸው ደግሞ አሁን ተላላፊ በሽታዎችን ስንል ቫይረሱን፣ ባክቴሪያውን የሚፈጠሩባቸው ምክንያቶች ሁሉ እናያለን እና እነዚህ ተላላፊ ያልሆኑት ህመሞችስ ምንድን ናቸው? መሰረታቸውስ ምንድን ነው የሚለውን ብናስቀድም።
እሺ፣ በጣም ጥሩ። እዚህ so የአጠቃላይ የተላላፊ ያልሆኑ ህመሞች በዓለም አቀፍም ደረጃ በተለይ ደግሞ በእኛ እያደጉ ባሉ ሀገሮች ላይ ከፍተኛ የሆነ መጨመር አለ። In recent years፣ በቅርብ ዓመታቶች ውስጥ ከፍተኛ የሆነ መጨመር አለ። ለዚህ የተለያዩ ምክንያቶችን መጥቀስ ይቻላል። ምናልባት ወደኋላ detail ኣቸውን ልናነሳ እንችላለን። እንደ ወደ ሀገራችን እንኳን መተን ብናይ ተላላፊ ያልሆኑ ህመሞችና እነዚህ አደጋዎች ወይ injury የምንላቸውን ጨምሮ 51% ከሀገሪቷ የህመም አይነቶች ውስጥ 51%ቱን ድርሻ ይዟል። ለረጅም ዓመታት ከ30% 20% በታች የነበሩ ናቸውና አሁን ግን ወደ 51%፣ ያ ማለት አብዛኛውን resource ኣችንን፣ አብዛኛውን productive የምንለውን ይሄ የሰው ኃይል እንድናጣ እያደረጉን ያሉት ናቸው እና እሱ በጣም አሳሳቢ ናቸው። ዓለም አቀፍም ስናየው ተመሳሳይ ነው። በሚያሳዝን ሁኔታ አሁን እኛ ሀገር ከ resource limitation አለ። የሚያስፈልጉ የመከላከያም መንገዶች የሕክምናውም አማራጮች በጣም እጥረት ባለበት ሁኔታ ላይ እነዚህ ምጣኔ መጨመሩ ትንሽ ያሳስባል።
ወደ ጥያቄዎች ስመጣ የሚለያዩት basically ሁለቱን clearly ማየት የምንችላቸው ተላላፊ የሆኑ የምንላቸው ህመሞች በዋነኛነት ከአንድ ሰው ወደ አንድ ሰው ሊተላለፉ የሚችሉት፣ እነዚህም ደግሞ የሚተላለፉበት ምክንያት በተለያዩ በሽታ አምጪ ተዋሲያን ናቸው። ባክቴሪያ ሊሆን ይችላል፣ ቫይረስ ሊሆን ይችላል፣ ፈንገስ ሊሆን ይችላል። So ከአንዱ ወደ አንዱ ግን የመተላለፍ ባህሪ ያላቸው ናቸው። ተላላፊ ያልሆኑት ከአንዱ ሰው ወደ አንዱ ሰው አይተላለፉም። ስለዚህ ለመቆጣጠር የሚተላለፉበትን መንገድ ላይ አይደለም መስራትም የምንችለው። በዋነኛነት እሱን ትተን እንዳይከሰቱ በተቻለ መጠን የሚደረጉ ጥንቃቄዎች ላይ ነው focus የምናደርገውና በኋላ እያንዳንዶቹን እያነሳን በሰፊው እናወራለን።
መልካም፣ እንግዲህ በአጠቃላይ 52% ሞት በተላላፊ ባልሆኑ በሽታዎች ምክንያት ይከሰታል በኢትዮጵያ፣ የእኛን ሀገር እንኳን ስናየው ማለት ነው። እንደውም አንዳንድ መረጃዎች የሚሉት ምንድን ነው፣ በአንድ ሰዓት ውስጥ 25 ኢትዮጵያውያን ተላላፊ ባልሆኑ ህመሞች ምክንያት ህይወታቸውን ያጣሉ የሚል የብሔራዊ ጤና መረጃ አስተዳደር ቅመራና ትንተና ማዕከል መረጃ አለ። ይሄንን ስናየው በጣም አሳሳቢና ከፍተኛ መሆኑን ነው የምናስተውለው። 25 ሰው በአንድ ሰዓት ውስጥ በእነዚህ ህመሞች ምክንያት የምናጣ ከሆነ ምን ያህል አስቸጋሪ እየሆኑ እንደሆነ እናያለን። እና እነዚህ ህመሞች እንግዲህ አንድ ሶስተኛውን እስከ 2030 ለመቀነስ የምዕተ ዓመቱ የልማት ግብ ላይም የተቀመጠ ነው እና አንድ ሶስተኛውን ለመቀነስ እስከ 2030 ድረስ እቅድ ተይዞ እየተሰራ ነው የሚገኘውና እንደው እነዚህ ተላላፊ ያልሆኑ ህመሞች ስንል ዶክተር የትኞቹ ናቸው? ምን ምንን መጥቀስ እንችላለን? እና እንደውም አንዳንዴ አንዳንድ ነገሮችን ሳይ ይለዩቸዋል፣ ማለት በጣም ከአሳሳቢ የሆኑትን ወደፊት ቀደም አድርገው የሚያመጧቸውና የትኞቹ ናቸው? ምን ምንን መጥቀስ እንችላለን ተላላፊ ያልሆኑ ህመሞች ሲባል?
ዝርዝሩ ረጅም ነው። ያው ብዙ ናቸው ተላላፊ ያልሆኑ ህመሞች የምንላቸው። ግን እንደው በዋነኛነት በተለይ እኛ ሀገር አሁን አንቺም እንዳነሳሽው በቀዳሚነት የሚቀመጡት የብዙውን ሰው ህይወት እንድናጣ እያደረጉ ነው ያሉት እነሱ ናቸው። በዋነኛነት ብዙ ጊዜ ፊት ለፊት መጥተው የሚነገሩን። አንደኛው እንግዲህ በጣም እኛ ሀገርም ሌሎች ያደጉ ሀገሮችም ላይ ችግር እየሆነ ያለው የልብና ከሱ ጋር ተያያዥ የሆኑ ችግሮች ይሆናል። Cardiovascular problem ኦች የሚባሉትን አጠቃላይ ይይዛል። እዛ ውስጥ የልብ ድካም ሊኖር ይችላል። ደም ግፊት ሊኖር ይችላል። ስትሮክ አሁን በጣም ብዙ እየሰማ ነው ያለው ስትሮክ፣ እነዚህ ሁሉ እዛ ውስጥ የሚካተቱ ናቸው። ሌላው የስኳር ህመም፣ ስኳር ህመምም እንደ ሌሎቹ የሚተላለፍ አይደለም። ማድረግ ያለብን ነገሮችን እስካላደረግን ድረስ ሊከሰት የሚችል፣ አንዳንዴም ደግሞ በተፈጥሮም ሊከሰት የሚችል ሊሆን ይችላል። So ስኳር አለ። ሌላኛው እንግዲህ አሁን በጣም ሁሉም ቦታዎች ላይ በየሚዲያውም እንደው መንገድ ላይም ሁሉም ቦታ የምናየው የኩላሊት ችግር አለ። ኩላሊት መድከም፣ ይሄ አንደኛው ተላላፊ ያልሆነ ህመም አይነት ነው። ሌላ ከጉበት ጋር ተያይዞ ያሉ እንደዚሁ የጉበት ችግሮች ወይ ጉበት fail ማድረግ፣ እነዚህ አይነት እያሉ ብዙ አሉን። ዋነኛው አሁን ደግሞ በጣም አሁንም እንዳልኩሽ ብዙ ሁሉም ቦታዎች ላይ በየሚዲያውም የትም የምንሰማው ካንሰር ነው ሌላኛው። እነዚህ እንግዲህ በጣም ቀዳሚነት የሚደረደሩ ናቸው። ግን ሌሎች ተላላፊ ያልሆኑ በሰውነታችን ክፍል በተለያዩ ቦታዎች ላይ የሚከሰቱ ይኖራሉ። ከነርቭ ጋር የተያያዙ ችግሮች ይኖራሉ። ከጡንቻ ጋር የተያያዙ ችግሮች ይኖራሉ። አጥንት ላይ ጋር የተያያዙ ችግሮች ይኖራሉ። እንደዚህ ዲስክ ጋር የተያያዙ problem ኦች ይኖራሉና list ኡ ረጅም ነው። ግን በዋነኛነት እንደው ብዙ ጊዜ ፊት ለፊት አምጥተን የምናወራቸው አብዛኛውን የሰው ክፍል እየወሰዱብን ያሉትን የህመም አይነቶች ነው ማለት ነው።
የመተንፈሻ አካላት ተብለው የሚጠቀሱም አሉ። መተንፈሻ አካላት እና አስምን የመሰሉ እነዚህም ከተላላፊ ካልሆኑት ነው የሚጠቀሱት። አሁን አሁን ደግሞ injury ተብለው አደጋዎችም ከነዚህ ተላላፊ ካልሆኑት ጋር እየተጠቀሱ ነው። ቁጥሩን ምናልባት ያበዛው እሱ ይሆን?
እንግዲህ ቁጥሩን እሱ ብቻውን አይደለም ያበዛው፣ ሌሎቹም ጭምር ነው። አሁን የ injury ወይም አደጋ ጋር ተያይዞ የእኛን ሀገር data ብናየው ለምሳሌ injury ን ሳይጨምር ሌሎቹ ተላላፊ ያልሆኑ ህመሞች ቅድም ከጠቀስነው 51 ነጥብ percent ውስጥ 38 percent ኡን የሚይዙት ሌሎቹ ተላላፊ ያልሆኑት ናቸው። ከዛ በላይ ያለውን ነው ቀሪውን 13% አካባቢ injury ይይዛል። አዎ፣ injury ዎች፣ አደጋዎች፣ እንግዲህ አደጋ ሲባል ከመኪና ጋር ብቻ የተያያዘ አደጋ አይደለም። ሌሎቹም በርከት ያሉ የአደጋ አይነቶችን አጠቃላይ ይይዛል። ነገር ግን በተለይ እኛ ሀገር ቅርብ ጊዜ ከመኪና ቁጥር መጨመር ጋር ካሉ የጥንቃቄ ጉድለቶችም ጭምር ሊሆን ይችላል፣ ብዙ የመኪና አደጋዎች ቁጥር መኖር ለዚህ contribute ያደርጋል ተብሎ ይታሰባል። ግን በብቸኝነት እሱ ምክንያት ላይሆን ይችላል።
ብዙ ጊዜ እንግዲህ አሁን በየቤተ እምነቶቹም፣ በየመንገዱም፣ በየሕክምና ተቋማቱም ስኳር፣ ካንሰር እነዚህ ህመሞች በጣም እየተሰሙ ነው። ሰው ስለ እነዚህ ህመሞች ወረ በየመንገዱ ለእርዳታም ሲጠየቅ እናያለን እና እነዚህ ህመሞች ቀደም ሲል ባለፉት ፕሮግራሞቻችን ስንጠቅስ ነበርና የኛ አይደሉም፣ የኛ ይሄ በማደግ ላይ ባሉ ሀገሮች ላይ የሚያጋጥሙ አይደሉም ተብሎ ወደ በኑሮ ከፍተኛ የተሻለ ደረጃ ላይ ላሉት ሀገሮች የምንሰጣቸው ህመሞች ተደርገው ይቆጠሩ ነበርና አሁን አሁን ደግሞ data ዎቹም የሚያሳዩት በማደግ ላይ ባሉ፣ በታዳጊና በማደግ ላይ ባሉ ሀገሮች፣ በዝቅተኛ ኢኮኖሚ ላይ ባሉ ሀገራት ላይ እነዚህ ህመሞች ከፍ እያሉ መጥተዋል የሚሉ data ዎች አሉና ምንድን ነው ለዚህ አስተዋጽኦ የሚያደርጉ ነገሮች ምንድን ናቸው? እንደው ከቀድሞስ ነበሩ፣ አሁን ለምን በዙ የሚለውን ማንሳት እንችላለን።
ጥሩ፣ እንግዲህ እንዳነሳሽው በተለይ በቅርብ ቅርብ ጊዜያቶች ላይ እንደዚህ አይነት ነገሮችን መስማት፣ ማየት፣ በፊት የሩቅ የምንላቸው የነከሌ ህመሞች ናቸው የምንላቸው ቤታችን ውስጥ እየገቡ ቤተሰብ አካላችንን ሲጎዱ እያየን ነው። እንግዲህ አሳሳቢነቱም ከዛው ጋር ተያይዞ እየጨመረ ነው። እንዳልሽውም ከባድ የሆነ economic ጫና ነው ያለው። ሕክምናቸው በራሱ እንደሌላው አይነት ሕክምና ባለመሆኑ ብዙ ወጪ የሚያስወጣ፣ ቤተሰብን ኢኮኖሚውን የሚያቃውስ፣ ትዳርን የሚበትን፣ ግፋ ሲልም ሰው ወደ ውጭ ወጥቶ እንዲለምን እያስገደዱ ያሉ ናቸው። እንግዲህ እንዳነሳሽው የሩቅ አገር ህመሞች ተደርገው ይወሰዱ ነበረ። ግን እንደው በተወሰነ መልኩ ማየት ያለብን አዎ trend ኡ ወይም ያለው ሁኔታ የሚያሳየው እየጨመረ መምጣት ነው። ወደፊትም predict የሚደረጉት እነዚህ ቁጥሮች እጅግ ይጨምራሉ ተብለው ነው የሚታሰበው። ነገር ግን ከዚህ ጋር በተያያዘ ከድህነት ጋር ተያይዞ እነዚህ ተላላፊ ያልሆኑ ህመሞች መጨመር ሊኖር እንደሚችል ብዙ ጥናቶች እያሳዩን ነው። ይሄ እንግዲህ ዋነኛው ችግር ነው፣ ዋነኛው problem ነው የሚሆነው። እንግዲህ ድህነት በራሱ የሚያመጣቸው ጫናዎች አሉ። እንደ ሌላው አደጉ እንደሚባሉት ሀገራት ላይ መከላከያ መንገዶቹን አጥብቀን ይዘን ትክክለኛ በሆነ መልኩ ልንከላከል፣ ልንቆጣጠራቸው እንዳንችል ያደርገናል ድህነቱ በራሱ። ሁለተኛ የአኗኗር ዘይቤያችን አሁን እነዚህ ተቀይሯል። በአብዛኛው በሚባል ደረጃ እያደጉ በምታያቸው ሀገሮች ላይ በጣም መቀየሮች አሉ። ብዙ ለውጦች እያየን ነው። መከላከያ መንገዶቹን ደግሞ አውቆ ለመጠንቀቅ ይሄ ማህበረሰብ በጣም ውስን የሆነ እውቀት ነው ያለው። ይሄ አንድ ችግር ሊሆን ይችላል። ሌላው ችግር እንግዲህ በዋነኛነት ይህ problem ሲመጣ ተገቢውን የሆነ ሕክምና ማግኘት፣ ተገቢ የሆነ ምርመራ ማግኘት አስቸጋሪ ነው የሚሆነው። ስለዚህ በዚህ የሚጎዱ ሰዎች ቁጥር መጨመር expect የሚደረግ ወይም ደግሞ የሚታወቅ ሊሆን ይችላል። በተወሰነ መልኩ ደግሞ ከህዝብ ቁጥራችን መጨመር ጋር ተያይዞ የምናገኘው proportion ም ሊጨምር እንደሚችል ታሳቢ ማድረግ ያስፈልጋል። ሁለተኛው ከነዚህ ላይ ተጨማሪ ሀሳብ ብዬ የምልሽ ማህበረሰቡ ወደ ሕክምና ቦታ እነዚህን ችግሮች ለማወቅ የመምጣት probability ወይም ደግሞ tendency ው የተሻለ ለውጥ አለ። አሁን በፊት በደም ግፊት ብዙ ሰው ቤት ውስጥ ያልፍና ግን በምን እንዳለፈ ላይታወቅለት ይችላል። አሁን ግን ቢያንስ ትንሽ የ awareness ኡ መሻሻል ስላለ አንድ ሰው ሕክምና ቦታ ሄጄ እስቲ ደም ግፊት ልለካ ማለት ጀምሯል። ይሄ ቁጥሮቹን እንግዲህ obvious በሆነ መልኩ ሊጨምራቸው ይችላል። ግን ዋነኛው የመከላከያ መንገድ፣ የመቆጣጠሪያ መንገድ የምንላቸውን በትክክል መልኩ deliver ለማድረግ እያደጉ ያሉ ሀገሮች ላይ ችግር ስለሚኖር ነው።
መልካም፣ በጣም አመሰግናለሁ ዶክተር። እንቀጥላለን። የተከበራችሁ አድማጮቻችን፣ ዶክተር ናትናኤል የካንሰር ስፔሻሊስት ናቸው። በተለያዩ ሀገራት ልምድ ያላቸው የማቴዎስ ወንዱ ኢትዮጵያ ካንሰር ሶሳይቲ የሕክምና አማካሪ ናቸው። በጣም እናመሰግናለን። ብዙ ጉዳዮችን እናነሳለን ባሉን ደቂቃዎች። እያደመጣችሁ የምትገኙት ጤናማ የተሰኘውን ፕሮግራማችንን ነው። 0115 50 91 51 እና 0115 53 60 06 እና 0115 53 6008 ላይ እንዲሁም 8222 ላይ አስተያየቶች፣ ጥያቄዎች፣ ጥቆማዎች ቢኖሯችሁ ልትነግሩን ትችላላችሁ። ተመልሰን እንገናኛለን ማስታወቂያ ሰምተን። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ በ4 ዓመቱ በደም ካንሰር ህመም በመያዙ ምክንያት በጥቁር አንበሳ ሆስፒታል ሲታከም ቆይቶ ከዚህ ዓለም በሞት የተለየውን ህፃን ማቴዎስ ለማሰብ ሚያዝያ 9 ቀን 1996 ዓ.ም የተቋቋመና ተላላፊ ያልሆኑ ህመሞች በተለይም በካንሰር ላይ የሚሰራ ለትርፍ ያልተቋቋመ መንግስታዊ ያልሆነ ድርጅት ነው። ባለፉት ዓመታትም በርካታ የካንሰር ታማሚ ህጻናትና ቤተሰቦቻቸውን በመደገፍ ሕክምናቸውን እንዲከታተሉ አድርጓል። 20ኛ ዓመት የምስረታ በዓሉን በማክበር ላይ የሚገኘው ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ 1400 አባላት፣ ከ500 በላይ በጎ ፈቃደኞችና 30 ሰራተኞችን በመያዝ 8 ፕሮጀክቶችንም እየመራ ይገኛል። በአሁኑ ሰዓትም ከ154 በላይ ለሆኑ የካንሰር ህሙማንና አስታማሚዎቻቸው ድጋፍ እያደረገ ይገኛል። የተቋቋመባቸውን ዓላማዎች ለመወጣት እያደረገ ባለው ከፍተኛ አስተዋጽኦ በ5 ዓመት ብቻ 5 ዓለም አቀፍና 2 ሀገር አቀፍ ሽልማቶችን አግኝቷል። ማህበረሰባችን ጤናማ አኗኗርን በመከተል ጤነኛና ደስተኛ ሆኖ እንዲኖር ለማገዝ፣ የከፋ የህመም ስቃይንም ለመቀነስ ግንዛቤ ይኖረው ዘንድ ተላላፊ ያልሆኑ ህመሞችን ለመከላከል የሚደረጉ እንቅስቃሴዎችን ይደግፋል። ለዚህም ጤናማ አፍሪካን ለማየትና ጤንነቱ የተጠበቀ ማህበረሰብ እንዲኖር ይሰራል። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ። ተመልሰናል አድማጮች፣ ጤናማ ጤናማ አፍሪካ የተሰኘውን ፕሮግራማችን ነው የምታደምጡት። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ተላላፊ ያልሆኑ ህመሞች ላይ በጣም ላለፉት 20 ዓመታት ሲሰራ ነው የቆየው። ሚያዝያ 9 ቀን ነው የተቋቋመው። ቆየት ብለን ጥያቄዎች እናቀርባለን። እናንተም የምትመልሷቸውና የምትሸለሙባቸው እያደመጣችሁ እንድትቆዩ ነው በአክብሮት የምንጋብዘው። የዛሬ ፕሮግራማችን ዋና ትኩረቱ እንግዲህ ተላላፊ ያልሆኑ ህመሞች ላይ ነው። ተላላፊ ያልሆኑ ህመሞች ማህበረሰባችንን፣ ኢኮኖሚያችንን በጣም እየጎዱን የሚገኙት በየመንገዱ እንግዲህ አዞረኝ፣ አላበኝ፣ ደከመኝ ስንል ቅድም ዶክተርም እንደገለጹልን ሰዎች ስኳርሽን check አድርገሻል፣ ደም ግፊትሽን check እያደረግሽ ነው እያሉ ሀሳቦች ይሰጡናል እና ሰዎችም ነገሮችን እየተረዱ አዝማሚያዎችን እየተረዱ መምጣታቸው መልካም ነገር ነው። ወደ ሕክምናው መሄድና በደንብ በአግባቡ መከታተል ደግሞ ከከፋ ስቃይና ከሞትም ያለ ጊዜ ከሚመጣ ሞትም እንግዲህ ራሳችን እንድንታደግ ያደርገናል። እነዚህን ህመሞች መከላከል የሚቻለው በተለያዩ ቃል ባለፉት ሳምንታት ስንጠቅሳቸው እንደነበረው ጤናማ አኗኗርን በማዘውተር እንደሆነ ስንጠቅስ ነበር። እንደውም ለመከላከል ምቹ ሁኔታዎቻችን እስከምንድን ናቸው የሚለውንም ከዶክተር ጋር የምናነሳ ይሆናል። ዶክተር ናትናኤል ከኛ ጋር ነው የሚቆዩት። አድማጮች ከኛ ጋር ስላላችሁ በጣም እናመሰግናለን። አሁንም 0115 599151 እና 0115536006 እና 536008 ላይ እየደወላችሁ እያደመጣችሁን መሆኑን ንገሩን። እንቀጥላለን። እንግዲህ ቀደም ሲል እንደጠቀስነው በጣም ብዙ ጊዜ የሚጠቀሱት እነዚህ ተላላፊ ያልሆኑ ህመሞች ተብለው ካንሰር አለ፣ የልብና የደም ስር ህመሞች አሉ፣ መተንፈሻ አካላት፣ የስኳር፣ የኩላሊት፣ እነዚህ ደግሞ አሁን ከ digestive system ጋር ከምግብ መፈጨት ጋር ተያይዞ ያሉ የሰውነታችን አካላት አሉ። ሌሎች የሚጠቀሱ አሉ neoplasm ምናምን እየተባሉና እነዚህ አሁን የአንጀት ላይ የሚመጡ ከጨጓራ ጋር ተያይዘው የሚመጡ ችግሮችም ከእነዚህ ጋር ነው የሚደመሩትና አሁን አሁን እነሱም እየጨመሩ ይመስላል እና እነዚህስ ምንድን ናቸው ዶክተር? እንደው እነዚህ ላይ መረጃ ቢሰጡን።
እንዳነሳሽው ነው እንግዲህ list ኡ ረጅም ነው። ተላላፊ ያልሆኑ እንግዲህ ባሉት በሁሉም system ኦቻችን የሰውነት ክፍሎቻችን ላይ የማይተላለፉ ችግሮች ሆነው ያሉ ሁሉ በዚህ list ውስጥ ይገባሉ። እንግዲህ የ digestive system ጋር ተያይዞ ያሉ በርከት ያሉ problem ኦች አሉ። በነገራችን ላይ በጉበት እንዲህ ተያያዥ ያሉት ቆሽት እንደዚህ አንድ ላይ የ digestive system ኡ አካል ናቸው። ከአፋችን ጀምሮ ያለው የአንጀትን ክፍል ጨምሮ ያሉት እንግዲህ digestive system እዛ ላይ ብዙ አይነት ችግሮች ሊኖሩ ይችላሉ። ግን እንዳነሳሽው በጣም common፣ በተለይ common ከምንላቸው ከነዚህ ውስጥ ከጉበት ጋር የተያያዙ በተለይ እኛ ሀገር ብዙ ችግሮች እንሰማለን። አንዳንዶቹ ተላላፊ የሆኑ ከኢንፌክሽን ጋር የተያያዙ፣ ለምሳሌ ጉበት ቫይረስን ብናነሳ እነሱ ተላላፊ የሆኑ ሊሆኑ ይችላሉ። ተላላፊ ግን ያልሆኑ ከጉበት ጋር ተያይዞ በአልኮል፣ በተለያዩ መድኃኒቶችን በመጠቀም፣ አንዳንድ የሕክምና ሁኔታዎች በትክክል ሳይወሰዱ ሲቀር እንደዚህ ሊመጡ ይችላሉ። ሌላኛው እንግዲህ በጣም ተደጋጋሚ ሆኖ የምንሰማው ከጨጓራና ወይም ደግሞ ጉሮሮ ክፍል ጋር አንድ ላይ ተያይዞ ያሉ እንዲሁም ከአንጀት ጋር ተያያዥ የሆኑ በጣም ብዙ ችግሮች እየሰማ ነው። እንደው እነዚሁ ጋር ቅድም ያነሳናቸው problem ኦች ሁሉ ሊያያዙ፣ ለምሳሌ ካንሰሩን ብናነሳ እነዚህን ሁሉ የአካል ክፍሎች ሁሉ affect ሊያደርግ ይችላል። በተደጋጋሚ ጊዜ እንደው ብዙም ያው እኛውም ስለምንሰማው ለማንሳት ያህል አንድ ሰው ተደጋጋሚ ጨጓራ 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 ይባልና የሆነ ሰዓት ሲሄድ እንደዚህ ነገር ተባልኩኝ ወይ ከአንጀት ጋር ተያይዞ እንዲህ እንዲህ ሊሆን ይችላል። እንግዲህ እሱ ለመጨመሮች ምክንያት ሊሆን ይችል ይሆናል። ነገር ግን ከትክክለኛው ምርመራና ትክክለኛውን የሕክምና አይነት በተገቢው ሰዓት ካለማድረግም እነዚህ ነገሮች ሊከሰቱ እንደሚችሉ ታሳቢ ማድረግ ያስፈልጋል። የአንጀት ክፍል ላይ ብናነሳ እኛ ሀገር ካሉ የካንሰር አይነቶች ለምሳሌ እንደው በሶስተኛና አራተኛ ደረጃ ላይ የሚገኘው ከአንጀት ጋር ተያይዞ የሚከሰት የካንሰር አይነት ነው። ይሄ ደግሞ በቀጥታ ከአመጋገብ ሁኔታ ጋር ሊያያዝ የሚችል እንደ አጋላጭም ተብሎ ከሚታሰቡ፣ ስለዚህ ቅድም ያነሳናቸው የአኗኗር ዘይቤ ጋር የሚያያዙ ችግሮች በቀጥታ በሚባል ደረጃ ለእነዚህ ሁኔታዎች ለአጠቃላይ ተላላፊ ላልሆኑት አጋላጭነታቸውን ሊጨምሩ ይችላሉ። እንግዲህ አንዳንድ ሰዎች አሁን informally ስናወራ የሚሉን የምንሰማቸው ነገሮች አለ። አንደኛው እንዴ እንትና እየተጠነቀቀ ታመመ፣ እንትና ሳይጠነቀቅ አሁን የምትሏቸውን ነገሮች አልታመመም። ይሄ እንግዲህ ነገሮችን ትንሽ ሰፋ አድርጎ ማየት ያስፈልጋል። አንደኛ generalize የምናደርገው ነገር ከሰፈር ውስጥ ከምናውቃቸው ሁለት ሰዎች ላይ ተነስቶ ለመላው ኢትዮጵያ ለመላው ዓለም ፕሮጀክት የምናደርገው ነገር መሆን የለበትም። ሊከሰት ይችላል እንደዛ፣ ግን ምክንያቱ ምንድን ነው የሚለው ነገር በትክክል ተጠንቶ ባለበት ሁኔታ ላይ ብንነጋገር ነው የሚሻለው። አንዳንዶች አሁን አንዳንድ ችግሮች ደግሞ genetically ወይም ደግሞ በቤተሰብ በዘረመል ተወርሰው ሊከሰቱ የሚችሉ ሊሆኑ ይችላል። እነዚህ ተላላፊ ስኳሩን ብናነሳ፣ ደም ግፊቱን ብናነሳ፣ የልብ ችግሮች ብናነሳ፣ ካንሰሩን ብንል፣ መተንፈሻ አካላት ላይ ቅድም ያነሳናቸው እነ አስም፣ ሌሎችም ሌሎችም ከ digestive system ጋር ከጉበት ጋር ያሉት በቤተሰብ genetic በሆነ ወይም በዘረመል ውስጥ ባሉ ችግሮች ሊከሰቱ ይችላሉ። ይሄ አንድ ነገር ሆኖ ሳለ on top of that ከዚህ በተጨማሪ ከአካባቢያችን አጋላጭ የሚባለው ወይም environmental factor ኦች ላይ prevent ማድረግ ነው እኛ የምንችለው። Genetic structure ኣችንን መቀየር አንችልም። Rather እነዚህ modifiable የሆኑት risk factor ወይም ደግሞ ሊቀየሩ ሊሻሻሉ የሚችሉ አጋላጭ ምክንያቶች ላይ በትክክል መስራት ከተቻለ የሁለቱ ቅንጅት የሚፈጥረውን ችግር መቀነስ ይቻላል። ስለዚህ እሱን እያደረግን መሄድ ሊኖርብን ግድ ነው ማለት ነው። ይሄ የምርጫ ጉዳይ አይደለም። እኛ የምንተገብረው ብቻ ሳይሆን ዓለም ሁሉ የሚተገብረው ነው። ቅድም ያነሳውልሽ ነገር በጣም ብዙ ጊዜ ተደጋግሞ ስለምንሰማቸው ነው ይህንን ሀሳብም የምሰነዝረው። መሻሻል አለበት እንደዚህ አይነት አመለካከት። Generalize ስናደርግ ከሁለት ከሶስት ሰው ተነስተን ወይ ከአንድ ከ10 ሰው ተነስተን ሊሆን አይገባም። Because ሌሎች ያንን አድርገው ተጠንቅቀው ፊት ለፊት መጥተው ያላወሩልን ብዙ ሰዎች አሉ። በማድረጋቸው የዳኑ ሰዎች ብዙዎች አሉንና የነሱንም ድምጽ የነሱንም እይታዎች ማየት ያስፈልጋል ማለት ነው።
መልካም፣ እንግዲህ ለዓለማችን ኢኮኖሚ ለአገራችንም ኢኮኖሚ የራሱ አስተዋጽኦ እያደረገ ነው የሚገኘው እና ከግማሽ በላይ 51% የሚሆነው ሞትም ከ40 ዓመት በፊት እንዲያጋጥም እያደረገ ነው። 63% ሞትም ከ50 ዓመት በፊት እንደሚያጋጥም ነው መረጃዎች የሚያመለክቱት። እና ይህንን እድሜ ስናየው አምራች እድሜ ነው። ሰው ተምሮ በጣም ብዙ ልምዶችን፣ ስራዎችን፣ በኢኮኖሚም ደህና ሆኖ ሊኖር የሚችልበት እድሜ ላይ ወይም ቤተሰቡ የሚያስተዳድርበት እድሜ ላይ፣ አገርን የሚጠቅምበት እድሜ ላይ ነው በእነዚህ ህመሞች ምክንያትም ሞትም እያጋጠመ የሚገኘውና ጉዳቱ እስከምን ድረስ ልናየው እንችላለን? ከቤተሰብ ጀምሮ እንደውም እስከ ሀገር ደረጃ ያው የኢኮኖሚ GDP ያችን ላይ ሁሉ ተጽዕኖ አለውና ከግለሰብ ህይወት ጀምሮ ያለው ጉዳት ከፍተኛ ይመስለኛል። አንድ ቤተሰብ የሚያስተዳድር ሰው በእነዚህ ህመሞች ምክንያት ለሕክምና ወጪውን፣ ገንዘቡን፣ ንብረቱን ሁሉ ጨርሶ ለሞት ሲዳረግ መስራትም ያቆማል። እንደገና ደግሞ ያለውንም ሀብት ለሕክምና ይጨርሳል እና ጉዳቱ እስከ ምንድን ነው ዶክተር?
እንግዲህ ጉዳቱ ሰፊ ነው። እንግዲህ ከግለሰብ ጀምሮ እንዳነሳሽው ማህበራዊ ተጽዕኖ ከፍ ያለ ይሆናል። Economic impact አላቸው። ኢኮኖሚ ተጽዕኖ ይኖራል። የ political ተጽዕኖዎች ሁላ ሊኖራቸው ይችላል። እነዚህ እንግዲህ ቁጥራቸው መጨመሩ ብቻ ሳይሆን በባህሪያቸው ተላላፊ የማይባሉት የህመም አይነቶች ረጅም ጊዜ የሆነ ክትትል የሚያስፈልገው ላይ ዛሬ ሄዶ አንድ ሰው ለምሳሌ የጉሮሮ ላይ ያለ ችግር ወይ ቶንሲል ነገር የምንለው ቢታመም ሄዶ የሆነ መድኃኒት ይወስዳል። ከሆነ ቀን በኋላ ሙሉ በሙሉ ሊድን ይችላል። እነዚህ ግን እንደዛ የምታያቸው አይደለም። ረጅም ጊዜ ክትትል ያስፈልጋቸዋል። ረጅም ጊዜ ክትትሉም ደግሞ በጣም strict የሆነ ቀን ተጠብቆ የሚካሄድበት በምክንያታዊ በሆኑ ነገሮች ማለት ነው። ለዛ የሚወጣው ወጪ ደግሞ very expensive። እንግዲህ life time አንድ ሰው የሆነ ህመም ተገኘበት፣ ከዛ ጊዜ በኋላ ባለው ለምሳሌ ስኳርን ብታነሺ፣ ደም ግፊት ብታነሺ እድሜውን ሙሉ መድኃኒቱን መውሰድ ሲኖርበት፣ ለክትትል የሚያስፈልጉ ምርመራዎች ማድረግ ሲኖርበት፣ ያንን ሲያደርግ ደግሞ ስራውንም productivity ውን እየቀነሰ ነው የሚሆነው። በሞትም የምናጣው ሰው ሲሆን በተለይ ቅድም እንዳነሳሽው የኛ ሀገር ቁጥሮች የሚያሳዩት አብዛኛው ወጣት የሚባለውን ክፍል ነው እያሳጡ ነው ያሉት አብዛኛው በሚባል ደረጃ። እና ይሄ በጣም productive የምትዩ ነገሮችን ሊቀይር ሊያሻሽል የሚችለው ኃይል ሲመጣ ነው እየወሰደብን ያለው። ሰፈራችን ውስጥ እንዲሁ አካባቢያችን ላይ ያለውን ትተነው እንደው public figure የምንላቸው በደንብ የሚታወቁ ወጣት ወጣት አርቲስቶቻችንን በቅርብ ጊዜያቶች ውስጥ አጥተናል። ድንገተኛ በሆኑ ህመምና እንደዚህ አይነት ሞቶች እና impact ኡ በጣም ሰፊ ይሆናል። Economical individual ቅድም ካነሳሽው እኔም ስጠቅስልሽ ከነበሩት individual problem ኦች፣ individual ተጽዕኖች በላይ አገር አቀፍ የሚያመጡት ተጽዕኖ ከፍ ያለ ነው። ለሕክምናው ከሌሎች የህመም አይነቶች በተለየ የሚያስፈልገው የምርመራ አይነት፣ ለምርመራው የሚያስፈልጉ የማሽን አይነቶች፣ ለሕክምናው የሚያስፈልጉ ግብአቶች፣ infrastructure ኡ እንደዚህ በራሱ ትልቅ ኢንቨስትመንት የሚጠይቅ ነው። ሀገራችን ደግሞ ያንን ማድረግ ይከብዳል። ሁሉም ተደራሽ ያንን ሁሉ ማድረግ። ለዛም ነው ወደ ኋላ ተመልሰን ይሄንን መከላከል ነው እንጂ ያለብን የመጣውን የተያዘውን በማከም ልንዘልቀው አንችልም። So በተቻለ መጠን መከላከል መከላከል፣ አጋላጭ የሚባሉ ምክንያቶችን በተቻለ መጠን መቆጣጠር። ይህም ፕሮግራም እንግዲህ ሲዘጋጅ ትልቁ ዓላማው ያ ይመስለኛል። ጤናማ ሰው ከሆነ እዛ ደረጃ ላይ አይደርስም። ቅድም ያልናቸው የ individual crisis፣ በግለሰቡ ደረጃ የሚኖሩ ችግሮች ማስወገድ እንችላለን። ቤተሰብ አይበተንም፣ economically ንብረት አይሸጥም፣ ጎዳና አይወጣም። እንደ ሀገርም ስታዩ ለዛ የሚያስፈልጉ መድኃኒቶችን ወደ ሀገር ውስጥ ለማስገባት የሚወጡ ወጪዎች፣ እነዚህን ምርመራ መሳሪያዎች፣ የሕክምና አይነቶች፣ የሕክምና መሳሪያዎች ለመግዛት የሚያስፈልጉ ነገሮችን ሌላ ነገር ላይ ማዋል እንችላለን እንደ ሀገርም እና economical impact ይኖረዋል። ሰፋ አድርገን ስናየው ሌሎች ሀገሮችም ትልቅ የ political issue ም ይሆናል ይሄ ነገር። እና በተቻለ መጠን እነዚህን ሁሉ ችግሮች፣ ሰፋ ያሉ ውስብስብ ነገሮች ለማስቀረት ጤናማ መሆን ነው ትልቁ አማራጭ። ወደኋላ መለስ ብለን አጋላጭ የሚባሉትን ምክንያቶች መከላከል፣ መከላከል፣ መከላከል። ከመከላከሉ አልፎ ምናልባት መከላከሉ ላይ የተወሰነ ክፍተቶች ኖረው አንድ ሰው የሆነ ህመም ቢኖረው ደግሞ ቀድሞ መመርመር፣ Screen ማድረግ፣ ህመም ሳይከሰት በፊት መመርመር፣ check up ማለት ነው። አሁን እኛ ሀገር ማንም ሰው በሚባል ደረጃ እንደው አስቦበት በዚህ ምናምን ብሎ እንትን የሚለውን ቁጥር ስታዩ በጣም ጥቂት ጥቂት percent ነው የማህበረሰብ ክፍል even access ኡ እያለው የሚያደርገው ቁጥር በጣም ትንሽ የምትዩ ነው። ስለዚህ ቀድመን check up ማድረግ፣ ቀድመን መመርመር ያስፈልጋል። ከዛ ሲቀጥል ወደ ሕክምናውን በተገቢው ሰዓትና ቦታ መጀመር። አንዳንዴ አሁን postponement አለ። አሁን ብዙ ጊዜ የምናየው ይህ እንዲህ እንዲህ ተገኘብህ ሲባል ቆይ እስቲ እንደዚህ ባረገው፣ ቆይ እስቲ እንዲህ ብል ብሎ ያው መደራደር ውስጥ ሰው ይገባልና እሱ በራሱ ጊዜ መግዛት ያመጣል። እሱ የሚያመጣቸው ደግሞ ተጽዕኖዎች ቅድም ለደረደርናቸው ውስብስብ የማህበረሰብ ወይ ደግሞ ማህበራዊ፣ ግለሰቡን፣ economical እንደዚህ እንደዚህ አይነት impact ኦች ውስጥ ይከተናል ማለት ነው።
መልካም፣ ጤናማ ፕሮግራማችን እያደመጣችሁ የምትገኙት አድማጮቻችን፣ በዓለም አቀፍ ደረጃም እንግዲህ የሞት መጠን እንዲጨምሩ ማድረጋቸው ይጠቀሳል። እነዚህ የዛሬ ርዕሰ ጉዳይ ያደረግናቸው ተላላፊ ያልሆኑ ህመሞችና 80% ሞት በዝቅተኛና መካከለኛ እድገት ደረጃ ላይ የሚገኙ አገራት ላይ ይከሰታል ይላል መረጃ። እንግዲህ ቆየት ያሉ ናቸው። በእርግጥ በጣም ቅርብ ጥናቶች የሉም። ነገር ግን እነዚህ ህመሞች ቅድም ዶክተር እንደጠቀሱት ለኢኮኖሚያችንም በጣም ችግር ናቸው፣ ለማህበራዊ ህይወትም በጣም ችግር ሆነው ይታያሉና አንዳንዴ ችላ የምንላቸው ነገሮች አሉ። በቃ አዞረኝ፣ ይተወኛል፣ አላበኝ፣ እንደዚህ ተሰማኝ፣ በትንሹ ልንከላከላቸው ስንችል እየዋሉ እያደሩ ወደ ሌሎች ነገሮች የሚለወጡ ነገሮች አሉና እነዚህ ተላላፊ ያልሆኑ ህመሞች የምንላቸው በመሀላቸው ያለውን ቁርኝት ማንሳት ፈልጌ ነው። ደም ግፊት ከስኳር ጋር፣ ስኳር ከኩላሊት ጋር፣ ኩላሊት ከአይን ጋር፣ ሌሎቹም ተያያዥነታቸው ምን ይመስላል?
ያው ቤተሰብ ናቸው። እዚህ አንድ ላይ አንዱ ከአንዱ አይነጣጠሉም። ብዙ ጊዜ ለምን ሆነ ነው እነዚህ አንዱ ከአንዱ ጋር ለምን ሊነጣጠል አልቻለም? እንደው ሰው የሚጠይቃቸው ጥያቄዎች ናቸው እና አንዱ ከአንዱ ሊነጣጠል ያልቻለው የጋራ የሆነ አጋላጭ ምክንያት ስላላቸው ነው። ለምሳሌ አልኮል መጠጣትን ብናነሳ ለደም ግፊቱ፣ ለልብ ችግር፣ ለኩላሊት፣ ለጉበት፣ ለካንሰር እንዲህ እንዲህ በጣም ዋነኛ የሚባል አጋላጭ ምክንያት ነው። ሌላውን አጋላጭ ምክንያት ብናነሳ ሲጋራ ማጨስ አሁን ለደረደርኳቸው ለነዚህ ሁሉ እንደው ሲጋራ ብለን እንደው አጥብበና ነው ትንባሆ በሚለው አጠቃላይ ላይ ሌሎች እንግዲህ አሁን በጣም እንግዲህ የአረብ አገሮች ተጽዕኖን በሚመስል ደረጃ ብዙ የሺሻ ተጠቃሚ ቁጥር ይታያል። ብዙ ጊዜም እርምጃዎች ሲወሰዱም ብዙ አካላት በዚህ ውስጥ እንዳሉ መረጃዎችን እያገኘን ነውና እንግዲህ ትንባሆ ማጨስ በአጠቃላይ including ሺሻ እንዲህ የምንላቸውን ጨምሮ በጣም በጣም ቅድም ለደረደርሻቸው የህመም አይነቶች የተላላፊ ለማንላቸው የጋራ የሆኑ አጋላጭ ምክንያት ናቸው። አመጋገባችንን ብናነሳ የአመጋገብ ሁኔታ ጤናማ ያልሆነ አመጋገብ የሚባለው ምናልባት እሱም በሰፊውም ሌላ ጊዜ address የምናደርገው ነው። ምንድን ናቸው? እንዴት ምንድን ነው መብላት ያለብኝ? እንደው ሁሉንም ነገር ከልክላችሁን እንዳይመስልብን ነገርና እሱን clearly አንድ ሰው ምን ማድረግ አለበት የሚለውን ሰፊ ፕሮግራም ይዞ እሱ ላይ የምናነሳው ቢሆንም ጤናማ ያልሆነ አመጋገብ መኖር በራሱ ቅድም የተደረደሩት የህመም አይነቶች ለሁሉም አጋላጭ ነው። የሰውነት ክብደት የተመጣጠነ አለመሆን፣ አንድ ሰው ከቁመቱ ጋር ሊኖረው የሚገባው ክብደት አለመመጣጠን አጋላጭ ምክንያት ነው። እንደው እዚቹ ጋር አንድ ነጥብ ለማንሳት እኛ ሀገር እንግዲህ ሰው ሲወፍር አማረብህ ነው የሚባለው። ሌላው ሀገር ግን ጉድህ ፈላ ነው። እኛንን አማረብህ እያልን ሰው ሁሉም ሰው እንዴ በቃ ልወፍር እንዴ መወፈር አለብኝ ብሎ እንዲያስብ መወፈርን ከጥሩ አዎ እንደዛ ነው ሰው የሚያስበው።
ሰው ምን ይለኛል እንደውም ስከሳ ተጎዳው አይነት ነገር።
ግን ጤናማነት ነው by the way ይሄ ከሰውነቱ እጅግ የከፋ መክሳት ለማንም አይመከርም። ነገር ግን ከቁመታችን ጋር ተመጣጣኝ የሆነ ሰውነት እንዲኖረን ማድረግ ያስፈልጋል። Rather እነዚህ ሁሉ ቅድም ያነሳናቸው ስኳሩን ብትዩ፣ ደም ግፊቱን ብትዩ፣ ካንሰሩ እንደዚህ እንደዚህ ከሰውነት ክብደት መጨመር ጋር በቀጥታ በቀጥታ ተያያዥ ናቸው። ሰውነት ክብደትም ሲጨምር ስብ ነው እየተከማቸ ያለው። ይሄ ስቡ ለሰውነታችን ጎጂ ነው እና ይሄ ትልቅ የሆነ ችግር ስለሆነ ነው አብዛኞቹ አንዱን ብቻ አስከስተው፣ ለምሳሌ አመጋገቡ ጥሩ ያልሆነ ሰው፣ የሰውነት ክብደቱ ጥሩ ያልሆነ ሰው፣ ትክክለኛው የተመጣጠነ ያልሆነ ሰው ስኳሩ ብቻ ነው የሚይዘው፣ ግፊቱ አይዘውም ልንልም አንችለው። ስለዚህ አጋላጭ ምክንያታቸው የጋራ መሆኑ አንዱን ከአንዱ እንዳይነጣጠል፣ እንደውም ብዙ ጊዜ ይህንን ህመም የሚከታተሉ ሰዎች በደንብ ያውቁታል። ለስኳር ክትትል እያደረገ የደም ግፊትም ይገኝበታል። ሁለቱንም መድኃኒት ሊወስድ ይችላል። ሁለቱን እየተከታተለ ሶስተኛ ሌላም ሊመጣ ይችላል። ስለዚህ በተቻለ መጠን አጋላጭ የሚባሉት ምክንያታቸው ስር መሰረታቸው ስለሆነ እነሱ ላይ መስራት ነው የሚያዋጣል።
መልካም፣ እንቀጥላለን። አድማጮች እንግዲህ ቀደም ሲል እንዳስተዋወቅናችሁ እንሸልማችኋለን፣ አድምጡም ብለናችኋል። ጥያቄ እናቀርባለን። ማስታወቂያም ሰምተን ተመልሰን እንገናኝና ጥያቄያችንን አስከትለን ሙዚቃም እንጋብዛችኋለን። ዘና እያላችሁ እንድታደምጡን ተመልሰን እንገናኛለን። አብራችሁን ቆዩ። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ በ4 ዓመቱ በደም ካንሰር ህመም በመያዙ ምክንያት በጥቁር አንበሳ ሆስፒታል ሲታከም ቆይቶ ከዚህ ዓለም በሞት የተለየውን ህፃን ማቴዎስ ለማሰብ ሚያዝያ 9 ቀን 1996 ዓ.ም የተቋቋመና ተላላፊ ያልሆኑ ህመሞች በተለይም በካንሰር ላይ የሚሰራ ለትርፍ ያልተቋቋመ መንግስታዊ ያልሆነ ድርጅት ነው። ባለፉት ዓመታትም በርካታ የካንሰር ታማሚ ህጻናትና ቤተሰቦቻቸውን በመደገፍ ሕክምናቸውን እንዲከታተሉ አድርጓል። 20ኛ ዓመት የምስረታ በዓሉን በማክበር ላይ የሚገኘው ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ 1400 አባላት፣ ከ500 በላይ በጎ ፈቃደኞችና 30 ሰራተኞችን በመያዝ 8 ፕሮጀክቶችንም እየመራ ይገኛል። በአሁኑ ሰዓትም ከ154 በላይ ለሆኑ የካንሰር ህሙማንና አስታማሚዎቻቸው ድጋፍ እያደረገ ይገኛል። የተቋቋመባቸውን ዓላማዎች ለመወጣት እያደረገ ባለው ከፍተኛ አስተዋጽኦ በ5 ዓመት ብቻ 5 ዓለም አቀፍና 2 ሀገር አቀፍ ሽልማቶችን አግኝቷል። ማህበረሰባችን ጤናማ አኗኗርን በመከተል ጤነኛና ደስተኛ ሆኖ እንዲኖር ለማገዝ፣ የከፋ የህመም ስቃይንም ለመቀነስ ግንዛቤ ይኖረው ዘንድ ተላላፊ ያልሆኑ ህመሞችን ለመከላከል የሚደረጉ እንቅስቃሴዎችን ይደግፋል። ለዚህም ጤናማ አፍሪካን ለማየትና ጤንነቱ የተጠበቀ ማህበረሰብ እንዲኖር ይሰራል። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ። ጤናማ ፕሮግራማችን እያደመጣችሁ የምትገኙት ከኛ ጋር ስላላችሁ እጅግ በጣም እናመሰግናለን። በርካታ አድማጮቻችን ደውለውልና እናመሰግናለን። በዋናነት አንድ ሁለቱን እንጥቀስና ከዛ ደግሞ ሌሎች እንመለስባቸዋለን። አዲስ ገብሩ ከካራ ቆሬ አካባቢ ስትሮክ መነሻው ምንድን ነው? ከምንድን ነው የምንመድበው ያለን አድማጫችን ነው። ጥያቄ ዶክተር እነዚህን ሁለቱን ያስቀደምኳቸው ለመመለስም ጭምር ነው። አሸብር በቀለ ከጅማ ደግሞ ዝም ብሎ ያልበኛል፣ ሰውነቴ ቀንሷል፣ አልፎ አልፎ የማንቀጥቀጥ ነገር ይታይብኛል፣ ምልክቱ ምንድን ነው? የምን ይሆን ወይስ ይተወኛል ወይ የሚል በደንብ በአካል መታየት ያለበት የሚመስል ጥያቄን ያቀረበልን። እነዚህን ጥያቄዎችን መልሳቸው ዶክተር።
እሺ።
ስትሮክ መነሻው ምንድን ነው የሚል ነው አንደኛው ጥያቄ። ሁለተኛው ደግሞ ያልበኛል፣ ሰውነቴ ቀንሷል የሚል ነው ያሸብር ጥያቄ። ሁለቱም መልሰን ወደ ጥያቄያችን እንሻገራለን።
እሺ፣ እንግዲህ ከመጀመሪያው እንጀምር።
ስትሮክ።
አዎ፣ ስትሮክ በጣም አሁን common ከምንላቸው ችግሮች አንዱ ነው። ተላላፊ ካልሆኑ ህመሞች ለስትሮክ ምክንያት ተብለው የሚጠቀሱ ብዙ ብዙ ምክንያቶች ሊኖሩ ይችላሉ። ግን በዋነኛነት በተለይ እኛ ሀገርም ካለን መረጃ አንጻር ለስትሮክ ዋነኛው አጋላጭ ምክንያት፣ የተለያዩ አይነት የስትሮክ አይነቶች አሉ በነገራችን ላይ፣ ግን እንደው gross ነገሩን ስናወራ ስትሮክ ጋር ተያይዞ በዋነኛነት ደም ግፊት ለስትሮክ አንደኛው አጋላጭ ምክንያት ነው። እንግዲህ ስትሮክ ስንል በአንጎል ክፍል ውስጥ የተወሰነው የሚባል ወይም አንዳንዴ አብዛኛው ክፍል ውስጥ ደም መፍሰስ ሲሆን ሊሆን ይችላል። አንዳንዴ ደግሞ ለዛ የአንጎል ክፍል የሚያስፈልገው ደም ሳይደርስ ሲቀርም ሊሆን ይችላል። So ያ የተወሰነ የተባለው በዛ ደም ስር ዙሪያ ያለው የአንጎል ክፍል ስራ እንዳይሰራ ይሆናል ማለት ነው። ከዛ ጋር ተያይዞ ደሙ በፈሰሰበት ወይም ደግሞ ስራ ባቆመው በኩል የሰውነት መስነፍ ወይም መድከም፣ ይሄ paralyzed የምንለው ነገር ሊኖር ይችላል። መናገር አፍን መያዝ ሊሆን ይችላል። ምግብ ለመዋጥ መቸገር እንደዚህ ሊመጣ ይችላል። እይታ ላይ እንደዚህ ችግሮች ሊኖር ይችላል። እጅግ ከባድ የሆነ ራስ ምታት እንዲህ እንዲህ ነገር ሊኖር ይችላል። እንግዲህ እንዳነሳሁት ቅድም ዋነኛው አጋላጭ ደም ግፊት ነው። ሌላው የስትሮክ አጋላጭ ስኳር ሊሆን ይችላል። እንግዲህ ስኳር በራሱ መኖር በትክክል controlled ያልሆነ ወይም መቆጣጠር ያልተቻለ ስኳር፣ መቆጣጠር ያልተቻለ ግፊት ሲሆን እነዚህን ሊያስከትል ይችላል። ሌላው እንግዲህ ቅድም ያነሳናቸው አጋላጭ ምክንያቶች አልኮል መጠጣት፣ ማጨስም ከስትሮክ ጋር በዋነኛነት የሚያያዙ ሊሆን ይችላል። ሌላ እንግዲህ በተወሰነ መልኩ ከኢንፌክሽኖች ጋር ተያይዞ የሚመጣ ሊኖር ይችላል። ግን ያው ዛሬ major topic ኣችን እሱ ስላልሆነ እንግዲህ ዋነኛ የምንላቸው አጋላጮች እነዚህ ናቸው ማለት ነው።
አዲስ እንግዲህ በቂ መልስ ያገኘ ይመስለኛል። ወደ አሸብር ጥያቄ ስንሻገር ዝም ብሎ ያልበኛል፣ ሰውነቴም ቀንሷል፣ አልፎ አልፎ የማንቀጥቀጥ ነገር ይታይብኛል ነው ያሉት። በአካል መታየት አስፈላጊ ነው። ትንሽ ከፋ እንግዲህ ክብደት መቀነስ ካለ፣ ማላብ ካለ፣ የማንቀጥቀጥ ነገርም ካለ ችላ ባይሉት የሚል ምክር አለኝ እኔ። ዶክተር ምንድን ነው የምትለው?
በጣም ጥሩ ጥሩ ምክር ነው የመከርሽው አዜብ። እንግዲህ የምልክቶች እነዚህ ሁሉ ምልክቶች ኖረው እንደው እስካሁን ለምን ችለውት አድማጫችን ቁጭ እንዳሉ ጥያቄውን ለሳቸው እንተውና እንግዲህ የሚቻለው tolerate የምታረጊው ቆይ ለነገ የምትያቸው ምልክቶች አይደሉም። እንግዲህ የሰውነታችን ክፍሎች ችግር ውስጥ ሲገቡ የተለያዩ አይነት ምልክቶች ያሳያሉ። በተለያዩ አይነት ህመሞች ትኩሳት ለምሳሌ የሆነ ቦታ ላይ ችግር እንዳለ የሚያመላክት ነው። የሆነ ቦታ ላይ ለምሳሌ ኢንፌክሽን ቢኖር ትኩሳት ይኖረናል። ስለዚህ ያንን የሚያመላክት ነው። ሰውነት ክብደት መቀነስም ሰውነታችን ውስጥ የሆነ ችግር አለ ብሎ የሚያመላክት ነው። ምግብ ፍላጎት መቀነስ ሲኖር የሆነ ችግር አለ ብሎ የሚያመላክት ነው። ማላብ ከዛ ጋር ተያይዞ ሲኖር እንደዚህ አይነት ምልክት ሊያሳዩ ይችላሉ። እንዲሁ መገመት እንዳይሆን ነው። አንዳንድ detail የምናውቀው አድማጫችንን ጠይቀን የምናውቃቸው ነገሮች ቢኖሩ suggest ማድረግ ሊቻል ይችላል። ግን በተለይ ከኢንፌክሽኖች ጋር ተያይዞ እንደዚህ አይነት ምልክቶች የተለመዱ ናቸው። በተለይ በዋነኛነት እኛ ሀገር በተለይ ከተላላፊ ከሆኑ ህመሞች ውስጥ ቲቢ የምንለው በዋነኛነት የሚጠቀስ
የማላብ አይነት ምልክቶች፣
አዎ፣ ክብደት መቀነስ፣ ምግብ ፍላጎት መቀነስ፣ ማላብ፣ አንዳንዴም ደግሞ መጠነኛ የሆነ ትኩሳት አይነት፣ ማንቀጥቀጥ ወይም ብርድ ብርድ የሚል አይነት ስሜት፣ እንደዚህ አይነት ምልክቶች ብዙ ጊዜ ከቲቢ ጋር ተያያዥ ሊሆን ይችላሉ። ነገር ግን እነዚህ ብቻ ላይሆኑ ይችላሉ። ምልክት ሌላ ተጨማሪ ምልክቶች ሊኖሩ ይችላሉ። ከሳምባ ጋር በተለይ ከተያያዘ ማሳል አብሮ ሊኖር ይችላል። ትንፋሽ ማጠር አይነት ምልክቶች ሊኖር ይችላል። ቲቢው የተከሰተው አንጀት አካባቢ ከሆነ ከሰገራ ጋር ተያይዞ ያሉ ችግሮች ሊኖሩ ይችላሉ። እና ትንሽ በደንብ መጠየቅ በደንብ ማወቅ አለብን ይሄ ነው ብሎ ለማለት። ግን እንደው suggest ለማድረግ እንደዚህ አይነት ነገር ሊሆን ይችላል። እንዳነሳሽው ትክክለኛው መፍትሄው ሳይውሉ ሳያድሩ አቅራቢያ ያለ ሕክምና ቦታ ሄዶ ተገቢው ምርመራ ቢደረግ በቀላሉ መታወቅ መገኘት የሚችል ነው። አቆይተነው ስንሄድ ትንሽ ለሕክምናውም ውስብስብ ለማወቅም አስቸጋሪ እያደረግነው ስለምንሄድ ሄዶ ዛሬ ሆኖ ለዚህ ጉዳይ መፍትሄ መስጠት።
መልካም። አንዳንድ ነገሮች ችላ ስንላቸው ወደ ሌሎች ነገሮች የማደግ መጠናቸው ከፍ ስለሚል ቶሎ ትኩረት መስጠቱ መልካም ነው። ያው እንግዲህ ጤና ዋናው ነገራችን ነው። ጤነኛ ስንሆን ነው የምንሰራው፣ የምንማረው፣ ምን የምንለውም። ግን ብዙ ጊዜ ይህንን ዋና ነገራችንን ችላ እንለዋለን። ይተወኛል፣ ምንም አይለኝም እያልን ወደ ትምህርታችን፣ ወደ ስራችን እነዚህ እነዚህ እናስቀድማለን። ነገር ግን ቅድሚያ ብንሰጠው በኋላ ከሚመጣው የከፋ ስቃይ ራሳችንን መታደግ እንችላለን እና የተወሳሰበ ሕክምና ላይም ከመድረሳችን በፊት አሁኑኑ መከታተሉ መልካም ነው። ጤናችንን እናስቀድም እንላለን። ወደ ጥያቄዎቻችን እንሻገራለን። እንግዲህ ዛሬ ተላላፊ ያልሆኑ ህመሞች ላይ ነው ትኩረት አድርገን እየተነጋገርን የምንገኘውና ተላላፊ ካልሆኑ ህመሞች ሶስቱን የሚጠቅሱ አድማጮችን እንሸልማለን። አንደኛው ጥያቄያችን ይሄ ነው። ሁለተኛው ደግሞ ጥያቄያችን ማቴዎስ ወንዶ ኢትዮጵያ ካንሰር ሶሳይቲ እንግዲህ ይህንን ፕሮግራም ከፋና ጋር በመተባበር አዘጋጅቷል። በጣም ነው የምናመሰግነው። ትልቅ ትኩረት ሰጥቶ በካንሰር ላይ የተጀመረ እንቅስቃሴ እንግዲህ አቶ ወንዱን በዚህ አጋጣሚ ልናመሰግናቸው ይገባል። ባለፉት ሳምንታት ከኛ ጋር ነበሩ። የልጃቸውን የሞት አጋጣሚ ወደ መልካም ነገር፣ ወደ መልካም እድል በመለወጥ ይህንን ድርጅት አቋቁመው ላለፉት 20 ዓመታት ሲታገሉ ቆይተዋል። በጣም ብዙ የካንሰር ህሙማንን ረድተዋል። አሁን ደግሞ ካንሰር ብቻ ሳይሆን ተያያዥ ብዙ ነገሮች አሉ። ተላላፊ ያልሆኑ ህመሞችም ላይ ማህበረሰባችንን ማስገንዘብ አለብን በሚል ይህንን ፕሮግራም ለማዘጋጀት ተነሳሽነቱን ወስዷልና እናመሰግናቸዋለን። ሁለት ጥያቄ ነው የምንጠይቀው። ማቴዎስ ወንዶ ኢትዮጵያ ካንሰር ሶሳይቲ ዛሬም እንጠይቃለን አድማጮችን፣ መቼ ተመሰረተ? ስንት ዓመት ሆነው? አንዱ ጥያቄያችን ነው። ሁለተኛው ጥያቄ ተላላፊ ካልሆኑ ህመሞች ሶስቱን ጥቀሱ ነው። በፍጥነት የደወሉ ሶስት አድማጮች ይሸለማሉ። 0115509151፣ 0115536006 እና 0115536008 ላይ እየደወላችሁ ምላሾቻችሁን ስጡን። ማቴዎስ ወንዶ ኢትዮጵያ ካንሰር ሶሳይቲ መቼ ተመሰረተ? ተላላፊ ካልሆኑ ህመሞች ሶስቱን ጥቀሱ። የአሁን ጥያቄዎቻችን ናቸው። ሙዚቃ ጋብዘን የእናንተ ምላሾች ይዘን እንመጣለን።
ማመስገኛዬ ማመስገኛዬ የፈጣሪን ጸጋ መመስገኛዬ ማመስገኛዬ ማመስገኛዬ ደግነት ቸርነቱን ክብሩን ማያዬ ማመስገኛዬ ማመስገኛዬ የፈጣሪን ጸጋ መመስገኛዬ ማመስገኛዬ ማመስገኛዬ ደግነት ቸርነቱን ክብሩን ማያዬ። ፍጡር አይጓዝም እንዳሰበው ሰው አይኖር እንዳለመው ማንስ ከቶ ችሎ በምድር ላይ መጪውን ሕይወቱን ሊያይ ቸር መሽቶ የነጋ ሌሊቱ እንኳን እንደኔ ሞልቶ ምኞቱ ዝም አይበል አንደበቱ። ቸር መሽቶ የነጋ ሌሊቱ እንኳን እንደኔ ሞልቶ ምኞቱ ዝም አይበል አንደበቱ። ማመስገኛዬ ማመስገኛዬ የፈጣሪን ጸጋ መመስገኛዬ ማመስገኛዬ ማመስገኛዬ ደግነት ቸርነቱን ክብሩን ማያዬ።
ፈቅዶ በቸርነቱ ላከረመው ምስጋናን ለእሷ ይንፈገው። ሸርምስቶ የነጋል ሌሊቱ እንኳን እንደኔ ሞልቶ ምኞቱ ዝም አይበል አንደበቱ። ሸርምስቶ የነጋል ሌሊቱ እንኳን እንደኔ ሞልቶ ምኞቱ ዝም አይበል አንደበቱ። እስትንፋስ ሰጥቶ በቸር ላቆየው አፉ ዝም አይበል አንደበት ያለው ተመስገንን አይንፈገው። እስትንፋስ ሰጥቶ በቸር ላቆየው አፉ ዝም አይበል አንደበት ያለው ተመስገንን አይንፈገው።
ተመልሰናል አድማጮች። ጤናማ ጤናማ አፍሪካ የተሰኘው ፕሮግራማችን ነው እያደመጣችሁ የምትገኙት። ቆንጆ ሙዚቃ ጋብዘናችኋል። በጣም በርካታ አድማጮቻችን ደውላችሁልናል። እጅግ በጣም ነው የምናመሰግነው። ጌቱ ከአዲስ አበባ ባለቤቴ ታማ የጨጓራ ሕክምና እየተከታተለች ነው እና ትልቁ አንጀት ላይ ያበጠ ነገር አለ እና የተለያዩ ምርመራዎች ያስፈልጋል ተብዬ እየተከታተልኩኝ ነው። ግን በዚህ ሕክምና ማዕከል ቁስለት አጋጥሞናል እና የመድኃኒቱ ባህሪ ነው ወይ የሚል ጥያቄ ያላቸው። ያለን ደቂቃ በጣም ጥቂት ስለሆነ ስልካቸውን ብናገኝ ልንደውልላቸው እንችላለን። መልሰው ቢደውሉልን መልካም ነው። አንዳንድ መድኃኒቶች እንደዚህ አይነት ችግር ይኖራቸዋል፣ ግን ከሐኪማቸው ጋር መመካከሩ መልካም ይሆናል። መሪማ ከጀሞ ደውላልናለች። ከድር ከሊሙኮሳ፣ ድንቁም ከሊሙኮሳ፣ ማርዬ ከኮተቤ፣ ቾምቤ ከሊሙኮሳ የደወሉልን አድማጮቻችን ናቸው። እጅግ በጣም እናመሰግናለን። የዛሬ መላሾቻችን መሪማ ከጀሞ ደውላልናለች። ተላላፊ ካልሆኑ ህመሞች ስኳር፣ ደም ግፊትና ኩላሊት የሚለውን ጠቅሳለች። በግማሽ መልሳለች። እናመሰግናለን። ሌላው መላሻችን ማርዬ ከኮተቤ ማቴዎስ ወንዱ ኢትዮጵያ ካንሰር ሶሳይቲ 20 ዓመት ሆኖታል ብሎናል። መልሷል። ሙሉ ምላሽ የሰጠ ነው። ካንሰር፣ ደም ግፊት፣ ስኳር ብሎ ብዙ የጠቀሳቸው ህመሞች አሉ። ማርዬ ከኮተቤ በጣም እናመሰግናለን። ሌላው መላሻችን ነው ቾምቤም ከሊሙኮሳ እንዲሁ ተላላፊ ያልሆኑ ህመሞችን ጠቅሶልናል። ማቴዎስ ወንዱ መቼ እንደተመሰረተ ቀኑን ጭምር የገለጸልን አድማጭ ነው። በጣም እናመሰግናለን። እነዚህ የዛሬ ተሸላሚዎቻችን ናቸው። ሌላ አንድ አድማጭ አለን። ናርዶስ ትነግረናለች። ዶክተር፣ እነዚህን ህመሞች ለመከላከል ይቻላል ወይ? እንዴት እንከላከላቸው የሚለው ላይ የመጨረሻ ማጠቃለያ ሰጥተን የዛሬውን ፕሮግራማችን እናጠቃልላለን።
በጣም ጥሩ። እንግዲህ እነዚህን የህመም አይነቶች ዋነኛው መቆጣጠሪያ መንገዳችን አጋላጭ የሚባሉ ምክንያቶች ላይ ጠንቅቀን መስራት ነው። እነሱን መቆጣጠር ላይ በደንብ አተኩረን መስራት ይኖርብናል ማለት ነው። እንደው እያንዳንዳቸውን address ማድረግ አለብን። Maybe በሚቀጥሉት ፕሮግራሞቻችን ላይ እያንዳንዱን እያነሳን ምን መደረግ አለበት፣ ምንድነው መሆን የሌለበት የሚሉትን እያንዳንዱን እያነሳን፣ በተለይ አጋላጭ ብለን የደረደርናቸው በጥቅሉ ወይ እንዲህ በደፈናው ነገር ስለሆነ ምንድን ነው መሆን ያለበት፣ ክብደት ሲባል ምንድን ነው፣ አመጋገብ ሲባል ምንድን ነው፣ እንዲህ እንዲህ እያለን እያንዳንዱን በዝርዝር እያነሳን ያው እንግዲህ ማህበረሰቡን ጤናማ እንዲሆን ከጎኑ እንሆናለን ብዬ አስባለሁ። እንግዲህ እንደ አጠቃላይ ግን ዋነኛው እነዚህን ህመሞች መከላከል፣ ቅድምም ተደጋጋሚ እያነሳሁት ነበረ፣ አጋላጭ የሚባሉትን ምክንያቶች መቆጣጠር፣ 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 ይሄ የሚገዛን ሀሳብ ይመስለኛል። ከዛ ባለፈ ደግሞ እንግዲህ ማንም ሰው እንዲታመም አይፈለግም፣ ሁላችንም አንፈልግም። ግን ድንገት ያው ነገሮች ሳይሆኑ ቀረና አንድ ሰው ቢታመም ማድረግ ያለበትን ትክክለኛ ሕክምና በትክክለኛው ጊዜ መጀመር። ምክንያቱም ለእነዚህ አብዛኞቹ ጊዜ በጣም ትልቅ value አለው። ካንሰሩን ብናነሳ በወራቶች ውስጥ ሙሉ በሙሉ መዳን ከሚችል ደረጃ 1 መዳን አስቸጋሪ ወደ የሚሆንበት ደረጃ 4 ድረስ ሊቀየር ይችላል በወራቶች ውስጥ። ምን አለ እዛ ይሄንን ባደረኩ ብሎ ሁሉም ሰው ይጸጸታል። ያኔ ምን አለ ይሄንን ባደረኩ። ነገር ግን ያሉ ውዥንብሮች፣ የተለያዩ ሀሳቦች ቆይ እስቲ እንዲህ ባረግ፣ ቆይ እስቲ እንዲህ ስል እያለ ሁሉም ሰው ጊዜ ይገዛና ላላስፈላጊ ወጪ፣ ላላስፈላጊ መስዋዕትነት ተጋላጭ ይሆናልና እንደዛ እንዳይሆን ትክክለኛውን ሕክምና በትክክለኛው ቦታ ማግኘት። በሁለቱ መካከል ደግሞ always screening የሚባል ምርጫ አለን፣ ወይም ደግሞ check up፣ ህመም ሳይከሰት በፊት ቅድመ ምርመራ ማድረግ። ሁሉም በሚባል ደረጃ ቅድመ ምርመራ ተደርገው ችግሮቹ ሳይወሳሰቡ ወይም ደግሞ የከፋ የሚባል ደረጃ ላይ ሳይደርሱ አውቆ ተገቢውን እርምጃ መውሰድ ይቻላል። ስኳርን ብናነሳ ቅድመ ስኳር የሚባል ደረጃ አለው። ወደ ስኳር ደረጃ ግፊት ቢነሳ ቅድመ ግፊት አለው። ካንሰሩም ተመሳሳይ። ስለዚህ እነዛን አይነት checkup ኦችን መለማመድ በጣም ርካሽ ሊሆን ናቸው አብዛኞቹ ቅድመ ምርመራዎች። አንዳንዶቹ እንደውም በነጻም ጭምር የሚሰጡ ናቸው። የስኳር ምርመራ፣ የደም ግፊት በመንግስት ጤና ተቋማቶች ውስጥ የነጻ checkup ኦች አሉ። የማህፀን በር ካንሰር ቅድመ ምርመራ ሁሉም ቦታዎች ላይ እንደዚህ ያለና በነጻ የተለመነውን ብዙ መስዋዕትነት ከፍለን ከማድረግ ሄዶ check አድርጎ ራስን ማወቅ፣ ማድረግ ያለብንን ጥንቃቄዎች ከዛ በኋላ እያደረጉ መቀጠል ጥሩ ይመስለኛል። እንግዲህ ወደ አንቺ ልመልሰው።
በጣም አመሰግናለሁ ዶክተር፣ በጣም አመሰግናለሁ። የዛሬ ቆይታችንን ልናጠቃልል ነው። ሰው ወዶ አይደለም የሚበላውን የሚመርጠው፣ ሰው ወዶ አይደለም በጠዋት እየተነሳ የሚሮጠው ስፖርት የሚሰራው፣ ሰው ወዶ አይደለም አልጠጣም አላጨስም የሚለው፣ ከእነዚህ በሽታዎች ራሱን ለመከላከል ነው እና መርጠን የምንኖረው የምናገኛቸው ነገሮች አሉ። አንዳንዴ ይሄ እጃችን ላይ ያለ ነገር ነው። ምንበላውን እንምረጥ፣ ከድህነት ጋር አናያይዘው። የከፋ ህመምና ስቃይ ሌላ ችግር ነው የሚያስከትልብንና አመጋገባችን ላይ የተስተካከለ ነገር እናደርግ፣ ውፍረታችንን enjoy አናድርገው፣ እየተደሰትንበት አንሄድ። በቃ መስተካከል ያለበት ነገርም በወቅቱ እርምጃ እንውሰድ። እንደው መረጃው ኖሮን ዝም ማለቱ ብቻ መፍትሄ አይደለም፣ action ያስፈልጋል። ሁላችንም የተግባር ሰው እንሁንና ከጤናችን የሚበልጥ ነገር የለም እንላለን። የዛሬውን ፕሮግራማችንን በዚሁ አበቃን። ተላላፊ ያልሆኑ ህመሞች ርዕሰ ጉዳያችን ነበረ። ዶክተር ናትናኤል አለማየሁን እጅግ በጣም አመሰግናለሁ። ናርዶስን ቴክኒሻናችንንም እጅግ በጣም አመሰግናለሁ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። መልካም ጊዜ፣ በጤና ያገናኘን።